ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ተከታታዮች፣ ዛሬ ለእናንተ ይጠቅማችኋል ያልኩትን አንድ ቪዲዮ ይዤላችሁ መጥቻለሁ። እሱም ምንድን ነው? ዛሬ የማሳያችሁ USB flash ወይም USB disk drive ኣችን data አልቀበል እያለ ቢያስቸግረን፣ format ስንለው format አልሆን እያለ ቢያስቸግረን ምን እናደርጋለን የሚለውን ይሆናል። ለምሳሌ እኔ አንድ USB flash አለችኝ የማትሰራ፣ data የማትቀበል ማለት ነው። ይህችን flash እንዴት አድርገን fix እናደርጋለን የሚለውን እናያለን ማለት ነው። አሁን ወደ process ኡ እንገባለን። ተከታተሉኝ። በመጀመሪያ This PC ውስጥ ከገባን በኋላ USB ቦታ ሄደን USB flash ኡ እናያለን። ይሄ flash ይከፍታል ግን data አይወስድም። ለምሳሌ data copy አድርጌ ላሳያችሁ። ይህንን ኮፒ አድርጌ እዚህ ጋር paste ላድርግበት። Look፣ ምን እንደሚል ይታያችኋል። "The disk is write protected" ይላል። "ሪሞቭ ዘ ራይት ፕሮቴክሽን ኦር ዩዝ አናዘር ዲስክ" ይላል። Write protection ተደርጓል ወይንም ተከልክሏል ወይ ደግሞ ሌላ ዲስክ ተጠቀም ነው እያለኝ ያለው። Retry ልበለው፣ አይሰራም ማለት ነው። So ይሄንን flash እንዴት አድርገን fix ማድረግ እንችላለን የሚለውን እናያለን ማለት ነው። ለምሳሌ formatting በዚህ ጋር format ላድርገው። ብዙ ሰዎች ወይንም ብዙዎቻችን በዚህ ጋር format ማድረግን ነው የምናውቀው። Flash ኣችንን በዚህ ጋር ነው format የምናደርገው። ለምሳሌ እኔ በዚህ ጋር format ላድርግላችሁ። Format፣ "The disk is write protected"፣ format ም አይሆንም ማለት ነው። እንደምትመለከቱት format ም አይሆንም። So ምን እናደርጋለን? ከዚህ ጋር በመውጣት እዚህ ጋር run ብለን እንጽፋለን። Run ብላችሁ ከጻፋችሁ በኋላ enter። Run ብላችሁ ስትጽፉ ይሄ ይመጣላችኋል። እዚህ ጋር CMD ብለን enter እንላለን ማለት ነው። ይሄ የ command ቦታ ያመጣልናል ማለት ነው። CMD command። So እዚህ ጋር ምን እንላለን? Diskpart፣ space የለውም። Diskpart የተያያዘ ማለት ነው። Diskpart እዚህ ላይ በማድረግ yes enter። እንዲህ ካደረግን በኋላ list space list disk enter። እዚህ ጋር እንደምትመለከቱት አሁን list disk ነው ያልኩት። ኮምፒውተር ያሉትን ዲስኮች ሁሉንም አመጥቶልኛል። ለምሳሌ ይሄ 0 የሚለው የኮምፒውተሩ ዲስክ ነው። ይሄ disk 1 የሚለውም የኮምፒውተሩ ነው፣ ማለት 238 GB፣ 931 GB ማለት ነው። እነኚህ የኮምፒውተሩ ናቸው። Flash ኡ ሊሆን የሚችለው so አሁን የትኛው ነው የኛ flash? ይሄ disk 2 ላይ ያለው ነው ማለት ነው። ይሄ flash ነው ማስተካከል የምንሄደው። ስለዚህ እዚህ ጋር ምን እናደርጋለን? አሁን ምን ብለን እንጽፋለን? Select። አሁን select ለማድረግ ነው። Flash ኡ ያለው የትኛው ላይ ነው? Disk 2። Select disk 2። እዚህ ጋር ጥንቃቄ ማድረግ አለባችሁ። ተሳስታችሁ select disk 1 ካላችሁ እዚህ ላይ ያለ data ያጠፋባችኋል ማለት ነው። So እናንተ በጥንቃቄ እዚህ ጋር ይሄንኛውን አይታችሁ የኮምፒውተሩ መሆኑን check አድርጋችሁ ትክክለኛ የ flash ኡ የ USB ው የትኛው ነው የሚለውን እንደዚህ ይሄን አይታችሁ check ታደርጋላችሁ ማለት ነው። So select disk 2 ብያለሁ። አሁን enter እላለሁ። Is now the selected disk፣ select ሆኗል ዲስኩ ማለት ነው። So አሁን clean እናደርጋለን ማለት ነው። Clean ብለን እንጽፋለን። Enter። እንደምታዩት እየጠበቀ ነው። Clean ብለናል። አሁን clean ያደርግልናል ማለት ነው። ትልቅ error ስለሆነ ሊቆይ ይችላል። ታገሱት። እዚህ ጋር እንደምትመለከቱት success ሆኖ clean ሆኖልናል ማለት ነው። So አሁን create partition እንላለን። Create partition።
Partition primary success create the partition succeeded in creating the specified partition ብሎናል። አሁን ምን እንላለን? Select partition, select partition is now the selected partition select ሆኗል። Format እናደርጋለን። Format እዚህ ጋር ሁለት F ሆነ። Format space FS is equals to NTFS file allocation system እንደ new technology file system, file system, new technology file system quick እንለዋለን። Quick አዛ enter። ከዛ percent complete እስከሚያደርግ እንጠብቃለን። 100% completed diskpart successful formatted the volume። So አሁን ምን እናደርጋለን? አሁን እንደምትመለከቱት እዚህ ጋር የመጣው መጥቷል፣ ግን assign አልሆነም። Assign አድርገን መጨረስ አለብን command ኡን። So ምን እናደርጋለን? Active mark the current partition is active። ከዛ assign። አሁን እንደምትመለከቱት USB drive assign ሆኖልናል ማለት ነው። Exit ብለን assign exit ብለን ማውጣት እንችላለን። አሁን እንደምትመለከቱት data copy ባደረግበት ይወስዳል። እስቲ አሁን እንሞክረው። Copy paste፣ ይኸው አሁን ወስዷል፣ fix ሆኗል ማለት ነው። ሌላ መንገድም አለ። በሌላ መንገድም አሳያችኋለሁ። ይሄ እምቢ ያላችሁ ሰዎች ቻናሌን subscribe በማድረግ ተከታተሉ። ስለተከታተላችሁኝ አመሰግናለሁ። ደህና ሁኑልኝ። Subscribe ማድረግ እንዳይረሳ። በሌላ ቪዲዮ እስከምንመለስ ቸር ሰንብቱ።